ትላንት የወጣውን የውጭ ምንዛሪ ማሻሻያ ተከትሎ በከፍተኛ ሁኔታ ጨምሮ የነበረው የዶላር ዋጋ መቀነሱ ተገልጿል። በዝርዝር የምናጋራችሁ መረጃችን ነው። ኢትዮጵያ ተጨማሪ 16 ዘመናዊ መርከቦችን ልትገዛ መሆኑ ተነግሯል። ለመግዛት ከታቀዱት መርከቦች መካከል አዳዲስ ኮንቴነር ጫኝ አልትራማክስ መርከቦች ይገኙበታል ተብሏል። በዝርዝር እናጋራችኋለን። የኢትዮጵያ አየር መንገድ በአውሮፕላን እጥረት ሳቢያ በቅርቡ ወደ ሀገሪቱ ቀጥታ በረራ አያደርግም ተብሏል። ከዚህ ጋር ተያይዞ አዳዲስ መረጃዎች ከአየር መንገዱ ተሰምተዋል። የምትሰሙት ይሆናል። ከውጪ ከ27 በላይ ሰዎችን አሳፍራ በአባይ ወንዝ ላይ ስትጓዝ የነበረች የመንገደኞች ጀልባ ተገልብጣ ከ20 ሰዎች በላይ ሕይወት ማለፉ ተሰምቷል። ሙሉ መረጃውን በዝርዝር ይዘነዋል። የአሜሪካ የባህር ኃይል ንብረት የሆኑ የስለላ አውሮፕላን እና ሰው አልባ ድሮኖች በኢራን ድንበር አቅራቢያ ለግዳጅ መሰማራታቸው ተገልጿል። በሌላ በኩል በኢራን ላይ ጥቃት የሚፈጸም ከሆነ ነዳጅ የሚተላለፍበት የሆርሙዝ ሰርጥ እንደሚዘጋ የኢራን ከፍተኛ ባለስልጣናት አስጠንቅቀዋል። በዝርዝር እናጋራችኋለን። ጤና ይስጥልን የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ የየካቲት 5 ቀን 2018 ዓ.ም ዕለታዊውን የምዕራፍ 2 የምሽት የዜና ዘገባችንን ይዘንላችሁ ቀርበናል። ከዜናዎቻችን ጋር አብራችሁን እንድትቆዩ እንጋብዛችኋለን። በዝርዝር ወደምንመለከታቸው እናልፋለን። የብሔራዊ ባንክ ውሳኔን ተከትሎ የውጭ ምንዛሬ ዋጋ ቀነሰ። ከኢትዮጵያ ብሔራዊ ባንክ ትላንት የወጣውን የውጭ ምንዛሬ ማሻሻያ ተከትሎ ባለፉት ሳምንታት በከፍተኛ ሁኔታ ጨምሮ የነበረው የጥቁር ገበያ የውጭ ምንዛሬ ዋጋ መቀነስ መጀመሩ ተገልጿል። ብሔራዊ ባንኩ በውጭ ምንዛሬ አሰራር ላይ ተጥለው የነበሩ በርካታ የቁጥጥር ቅድመ ሁኔታዎችንና ክልከላዎችን በከፍተኛ ሁኔታ ማላላቱን የካቲት 4 ቀን 2018 ዓ.ም ባወጣው መግለጫ አስታውቋል። የአዲስ መመሪያ በውጭ ምንዛሬ ግብይት ላይ የነበሩ የቆዩ ገደቦችን በማንሳት ላኪዎች፣ ግለሰቦችና የውጭ ባለሀብቶች በነጻነት እንዲንቀሳቀሱ የሚያስችል ሰፊ ዕድል የፈጠረ ሲሆን የሀገሪቱን የውጭ ምንዛሪ ገበያ ወደ ተሻለ ደረጃ ለማሸጋገር ያለመ መሆኑን በትናንትናው ዕለት መዘገባችን ይታወሳል። ይህን ተከትሎ ባለፉት ሳምንታት የቻይና አዲስ ዓመትንና ተያያዥ ጉዳዮችን ተገን በማድረግ አንድ የአሜሪካን ዶላር በጥቁር ገበያ እስከ 190 ብር ደርሶ የነበረ ቢሆንም አሁን ላይ ግን ዋጋው በከፍተኛ ሁኔታ እየወረደ ይገኛል ተብሏል። የኢኮኖሚ ባለሙያዎች እንደገለጹት ከሆነ ትላንት በዱባይ ገበያ 1 ዶላር በ184 ብር ሲመነዘር የዋለ ሲሆን በሀገር ውስጥ ገበያም በተመሳሳይ የዋጋ ቅናሽ ታይቶ የምንዛሪ ዋጋው ወደ 182 ብር ዝቅ ማለቱ ተነግሯል። ለዚህ የዋጋ ቅናሽ ዋነኛው ምክንያት የብሔራዊ ባንክ ውሳኔን ተከትሎ በጥቁር ገበያ ላይ ያለው የውጭ ምንዛሪ ፈላጊ ቁጥር እየቀነሰ መምጣቱ ነው ያሉት ባለሙያዎች፣ መንግስት ከዚህ ቀደም ከኤልሲ አፈቃቀድ ጋር በተያያዘ የወሰደው እርምጃ ነጋዴዎች የውጭ ምንዛሪን ከህጋዊ ባንክ ምንጮች ብቻ እንዲያገኙ እንዳስገደዳቸው ጠቁመዋል። በአሁኑ ወቅት በጥቁር ገበያ የውጭ ምንዛሪ የሚፈልጉት ከኢትዮጵያ ገንዘብ ለማሸሽ የሚፈልጉ የፖለቲካ ዓላማ ያላቸውና በሌሎች ህገወጥ እንቅስቃሴዎች ላይ የተሰማሩ አካላት ብቻ ናቸው የተባለ ሲሆን ይህም በጥቁር ገበያው ላይ የነበረውን ሰው ሰራሽ ፍላጎት በማቀዝቀዝ ለዋጋው መውረድ ትልቅ አስተዋጽኦ ማድረጉ ተመላክቷል። የኢትዮጵያ ባህር ትራንስፖርትና ሎጂስቲክ ተጨማሪ 16 መርከቦችን ሊገዛ መሆኑ ተነግሯል። መንግስታዊው የመርከብ አንቀሳቃሽ የኢትዮጵያ ባህር ትራንስፖርትና ሎጂስቲክ በ5 ዓመት ውስጥ ተጨማሪ 16 መርከቦችን ለመግዛት ማቀዱ ተነግሯል። ከእነዚህም መካከል ስድስቱ በዚህ ዓመት ግዢያቸው እንደሚፈጸም የድርጅቱ ዋና ስራ አስፈጻሚ አብደልበር ሸምሱ ተናግረዋል። በዚህም ለመግዛት ከታቀዱት መርከቦች ሁለት አዳዲስ አልትራማክስ መርከቦች ሲሆኑ ሌሎች ሁለት ኮንቴነር ጫኝና ሁለት አልትራማክስ ያገለገሉ መርከቦችን ለመግዛት ታቅዶ እየተሰራ ነው ተብሏል። እንደ ዋና ስራ አስፈጻሚው ገለጻ ከሆነ ለመርከቦቹ ግዢ የሚሆነውን ግማሽ ወጪ የኢትዮጵያ ባህርና ትራንስፖርት ሎጂስቲክ ራሱ ለመሸፈን ያቀደ ሲሆን ቀሪውን ደግሞ ከኢትዮጵያ ንግድ ባንክ ጋር እየተነጋገረ መሆኑ ተገልጿል። ዋና ስራ አስፈጻሚው አክለውም ቀደም ሲል ኢባትሎ ለመርከቦቹ ግዢ ብድር እንዲሆን ከሌሎች ሁለት ተጨማሪ የግል ባንኮች ጋር ድርድር ሲያደርግ እንደነበር አስታውሰው አሁን ላይ ግን ድርድሩ ከመንግስታዊው ግዙፍ የፋይናንስ ተቋም ጋር ብቻ እየተደረገ መሆኑን ተናግረዋል። ኢባትሎ አባይ 2 የተሰኘችውን አልትራማክስ መርከብ ጨምሮ 10 መርከቦች የሚያስተዳድር በአፍሪካ ብቸኛ የመርከብ ባለቤት የሆነ የንግድ መርከብ ድርጅት መሆኑ ይታወቃል።
የኢትዮጵያ አየር መንገድ በአውሮፕላን እጥረት በቅርቡ ወደ ሀገሪቱ በረራ አያደርግም ተባለ። የኢትዮጵያ አየር መንገድ በአውሮፕላን እጥረት ምክንያት በቅርቡ ወደ አውስትራሊያ የቀጥታ በረራ እንደማያደርግ አስታውቋል። አየር መንገዱ በተለያዩ አህጉራት የሚገኙ ከተሞች ላይ ቀጥታ በረራን የሚያደርግ ሲሆን እስካሁን ወደ አህጉረ አውስትራሊያ የቀጥታ በረራ አለመኖሩ ተገልጿል። በዚህም ወደ ሀገሪቱ የሚደረግ በረራ በትልልቅ አውሮፕላን እጥረት ምክንያት በረራው በቅርቡ እንደማይጀመር የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው ተናግረዋል። ነገር ግን አየር መንገዱ ከሚያደርጋቸው በረራዎች ስድስተኛ ወደ ሆነው አህጉር ለማድረግ እቅድ እንዳለው የተናገሩት አቶ መስፍን ጣሰው አውስትራሊያ ሩቅ በመሆኑ ቢያንስ ሁለት ትልልቅ አውሮፕላኖች እንደሚያስፈልጉ ጠቁመው የኪራይ አውሮፕላኖች እንደማይገኙ ገልጸዋል። በመሆኑም አውሮፕላኖችን ለማግኘት እየተሞከረ መሆኑን ገልጸው የታዘዙ አውሮፕላኖች ደግሞ ወደ ሀገር ቤት የሚገቡት ከ2 ዓመታት በኋላ ነው ብለዋል። ሆኖም የታዘዙት የአውሮፕላን ግዢዎችን ርክክብ ቀድሞ ከተሳካ ከዚያ በፊት ሊጀመር እንደሚችል የኢትዮጵያ አየር መንገድ ቡድን ዋና ስራ አስፈጻሚ አቶ መስፍን ጣሰው ገልጸዋል። ኢትዮጵያ ከ7 ሚሊዮን ዶላር በላይ እንድታጣ በማድረግ የተጠረጠረው ቻይናዊ ተከሰሰ። ከብሔራዊ ባንክ ፈቃድ ውጪ የባንክ ስራ በመስራት ኢትዮጵያ ከ7 ሚሊዮን ዶላር በላይ እንድታጣ በማድረግ የተጠረጠረ ቻይናዊ ክስ ተመስርቶበታል። የክስ መዝገቡን የተመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ልዩ ልዩ ጉዳዮች ወንጀል ችሎት ሲሆን ተከሳሹ ቸንጅ ኳንግ የባንክ ስራ አዋጅ ቁጥር 1360/2017 ስር የተመላከተውን በመተላለፍ የወንጀል ድርጊት መፈጸሙን በመግለጽ አቃቤ ሕግ ክስ መመስረቱ ተገልጿል። ተከሳሹ የባንክ ስራ ለመስራት ከብሔራዊ ባንክ የተሰጠ ሕጋዊ ፈቃድ ሳይኖረው በውጭ ሀገራት የሚገኙ ግለሰቦች ገንዘብ ወደ ኢትዮጵያ መላክ ሲፈልጉ ካልተያዙ ግብረ አበሮቹ ጋር በመሆን ገንዘቡን በመሰብሰብ የሚላክላቸውን ሰዎች ስም ዝርዝር፣ የባንክ ሂሳብ ቁጥርና የገንዘቡን መጠን በሚያስተላልፉበት መረጃ መሰረት ገንዘቡን ኢትዮጵያ ውስጥ ለሚገኙ 18 ግለሰቦች በኢትዮጵያ ንግድ ባንክ፣ በአቢሲኒያ ባንክ እና በአዋሽ ባንክ በኩል ገንዘብ ማስተላለፉን አቃቤ ሕግ በክስ ዝርዝሩ አመላክቷል። በኢትዮጵያ ንግድ ባንክ በስሙ የከፈታቸውን የሂሳብ ቁጥሮች በመጠቀም ከሐምሌ 25 ቀን 2010 ዓ.ም እስከ ህዳር 4 ቀን 2018 ዓ.ም ድረስ ለ2271 ጊዜ 570 ሚሊዮን ዶላር ከውጭ ሀገራት ገንዘብ ለተላከላቸው ሰዎች ማስተላለፉን ገልጾ ይህ ገንዘብ በህጋዊ መንገድ ወደ ሀገር ቢገባ ኢትዮጵያ በወቅቱ በነበረው ምንዛሬ መሰረት ታገኝ የነበረውን 6 ሚሊዮን 600 ሺህ የአሜሪካን ዶላር ማሳጣቱን ጠቅሷል። በአቢሲኒያ ባንክ በስሙ የከፈታቸውን የሂሳብ ቁጥሮች በመጠቀም ደግሞ ከሐምሌ 19 ቀን 2010 ዓ.ም እስከ ህዳር 4 ቀን 2018 ዓ.ም ድረስ 60 ጊዜ 32 ሚሊዮን 600 ሺህ ዶላር ለተላከላቸው ሰዎች ገንዘብ ማስተላለፉን አቃቤ ሕግ ባቀረበው የክስ ዝርዝር አንስቷል። ይህ ገንዘብ በህጋዊ መንገድ ቢተላለፍ ኖሮ ኢትዮጵያ 454 ሺህ የአሜሪካን ዶላር ታገኝ እንደነበር ያነሳው አቃቤ ሕግ በአጠቃላይ ተከሳሹ በስሙ በከፈታቸው የባንክ ሂሳብ ቁጥሮች 603 ሚሊዮን 424 ሺህ ብር ከውጭ ሀገራት ዶላር ለተላከላቸው ሰዎች አስተላልፏል ብለዋል። ይህም በአጠቃላይ በወቅቱ በነበረው የውጭ ምንዛሬ ተመን ሲሰላ 7 ሚሊዮን 153 ሺህ የአሜሪካን ዶላር የውጭ ምንዛሬ ኢትዮጵያ እንድታጣ በማድረግ ያለ ብሔራዊ ባንክ ፍቃድ የባንክ ስራ በመስራት ወንጀል ተከሷል። በአንድ ወር ውስጥ ከ11 ሺህ በላይ አሽከርካሪዎች ተቀጡ። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ደንብ ተላልፈው በተገኙ አሽከርካሪዎችና እግረኞች ላይ ሕጋዊ እርምጃ መውሰዱን አስታውቋል። ባለስልጣኑ ከጥር 1 ቀን እስከ ጥር 30 ቀን 2018 ዓ.ም ባካሄደው የመስክ ግንዛቤ ማስጨበጫ መርሃ ግብር እርምጃ መውሰዱን ያስታወቁት የባለስልጣኑ የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር ወይዘሮ ገነት ዲባባ በ105,314 አሽከርካሪዎች ላይ የደህንነት ቀበቶ አለመጠቀም፣ ስልክ እያናገሩ ማሽከርከርና የጭንቅላት መከላከያ ሄልሜት አለማድረግ ላይ ጥብቅ ቁጥጥር ተደርጓል ብለዋል። በዚህም ደንብ ተላልፈው የተገኙ 11,358 አሽከርካሪዎች መቀጣታቸውን ዳይሬክተሯ ተናግረዋል። በተጨማሪም ትክክለኛውን የእግረኛ መንገድ ባልተጠቀሙ ግለሰቦች ላይ የእርምት እርምጃ ተወስዷል ያሉ ሲሆን በአንድ ወር ውስጥ ከ2 ሚሊዮን በላይ ለሚሆኑ የመንገድ ተጠቃሚዎች ትምህርት መሰጠቱን ጠቁመዋል። በ57 ትምህርት ቤቶች በ47 ቤተ እምነቶች፣ በ106 መናኸሪያዎችና ሕዝብ በብዛት በሚሰበሰብባቸው አካባቢዎች በገጽ ለገጽ የመንገድ ደህንነት ትምህርት መሰጠቱን የጠቀሱት ዳይሬክተሯ በጥር ወር የተጀመረው ጥብቅ ቁጥጥር በቀጣይም ተጠናክሮ እንደሚቀጥል አረጋግጠዋል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ በመከታተል ላይ የምትገኙት የየካቲት 5 ቀን 2018 ዓ.ም ዕለታዊውን የምሽት የዜና ምዕራፋችንን ነው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎቻችን እንሸጋገራለን። ከ27 በላይ ሰዎችን አሳፍራ በአባይ ወንዝ ላይ ስትጓዝ የነበረች ጀልባ ተገልብጣ የ21 ሰዎች ሕይወት አለፈ። በሰሜናዊ ሱዳን ናይል ግዛት ውስጥ ከ27 በላይ ሰዎችን አሳፍራ በአባይ ወንዝ ላይ ስትጓዝ የነበረች የመንገደኞች ጀልባ በመገልበጧ ቢያንስ የ21 ሰዎች ሕይወት ማለፉን የክልሉ መንግስት አስታውቋል። ትላንት ረቡዕ ዕለት በተከሰተው አደጋ እስካሁን የ21 ሰዎች አስክሬን ከወንዝ ውስጥ መውጣቱ የተረጋገጠ ሲሆን የጠፉ ሌሎች ሰዎችን የመፈለግ ስራ አሁንም ተጠናክሮ መቀጠሉን የአካባቢው መንግስት ገልጿል። ጀልባዋ በሽንዲ ግዛት ውስጥ በሚገኙ በጣይባ አልከዋድ እንዲሁም በዳይም አልቃይራ መንደሮች መካከል በመጓዝ ላይ እያለች አደጋው የደረሰባት ሲሆን በወቅቱ በጀልባዋ ላይ ከ27 በላይ ሰዎች ብሎም አብዛኛዎቹ ሴቶች፣ ህጻናትና አረጋውያን እንደነበሩ ተገልጿል። የሱዳን የዶክተሮች ኔትወርክ በጉዳዩ ላይ ባወጣው መግለጫ አደጋው በሀገሪቱ ያለውን የወንዝ ትራንስፖርት የደህንነት ጉድለት በግልጽ የሚያሳይ መሆኑን ጠቁመዋል። ድርጅቱ አክሎም አደጋው በደረሰባቸው የመጀመሪያ ሰዓታት የሲቪል መከላከያና የነፍስ አድን ቡድኖች በስፍራው አለመገኘታቸው የሟቾችን ቁጥር እንዲጨምር አድርጓል ሲል ወቅሷል። በመጨረሻም ባለስልጣናት የፍለጋ ስራውን የሚያግዙ ዘመናዊ መሳሪያዎችንና ባለሙያዎችን በፍጥነት እንዲያሰማሩ እንዲሁም መሰል አደጋዎችን ለመከላከል ጥብቅ የደህንነት ቁጥጥር እንዲደረግ የዶክተሮች ኔትወርክ ጥሪ አቅርበዋል። የአሜሪካ የስለላ አውሮፕላንና ድሮን በኢራን ድንበር አቅራቢያ መታየታቸው ተነገረ። በመካከለኛው ምስራቅ ያለው ወታደራዊ ውጥረት በጨመረበት በዚህ ወቅት የአሜሪካ የባህር ኃይል ንብረት የሆኑ የስለላ አውሮፕላንና ሰው አልባ ድሮን በኢራን ድንበር አቅራቢያ ግዳጅ ላይ እንዳሉ ታይተዋል። በበረራ መከታተያ መረጃዎች መሰረት ባህር ሰርጓጅ መርከቦችን የመከታተል አቅም ያለው ቦይንግ P-8A ፖይዘን የተባለ አውሮፕላን ከባህሬን ተነስቶ በስትራቴጂካዊው የሆርሙዝ የባህር ወሽመጥ ላይ ሲንቀሳቀስ ተስተውሏል ተብሏል። በተመሳሳይ ሁኔታ እጅግ በረቀቀ ቴክኖሎጂ የታጠቀው MQ-4C ትሪተን የተባለ የስለላ ድሮን ከአቡዳቢ ተነስቶ በኦማን ባህረ ሰላጤ ላይ የበረራ ክትትል ሲያደርግ መቆየቱ ተረጋግጧል። ይህ የአሜሪካ የክትትል እንቅስቃሴ የተጀመረው በሁለቱ ሀገራት መካከል ሊደረግ የታሰበው የኒውክሌር ድርድር በኦማን ሊጀምር ጥቂት ቀናት ሲቀሩት መሆኑ ደግሞ ሁኔታውን አሳሳቢ አድርጎታል ተብሏል። ባለፈው ሳምንት ብቻ አንድ የአሜሪካ F-35C ተዋጊ ጄት ወደ አሜሪካ የጦር መርከብ ተጠግቶ የነበረን የኢራን ድሮን መትቶ መጣሉ የሚታወስ ሲሆን ኢራን በበኩሏ የአየር ክልሏን የጣሰ የአሜሪካ ድሮን በኤፍ 14 ተዋጊ ጄቶች አማካይነት ማባረሯን በይፋ አስታውቃለች። በአሁኑ ወቅት የአሜሪካ የጦር መርከቦች ወደ ቀጠናው መጠጋታቸውን ተከትሎ የኢራን ጦርም በድንበር አካባቢ ያለውን ዝግጁነት ማጠናከሩ ተዘግቧል። በሌላ በኩል በኢራንና በአሜሪካ መካከል ያለው ወታደራዊ ውጥረት እያየለ በመጣበት በዚህ ወቅት የኢራን መንግስታዊ ሚዲያዎች በፕሬዝዳንት ዶናልድ ትራምፕ የሚመራውን የአሜሪካ የባህር ኃይል አርማዳ ሲደመስስ የሚያሳየው በሰው ሰራሽ አስተውሎት የተዘጋጀ አስደንጋጭ ፕሮፓጋንዳ ቪዲዮ ይፋ አድርገዋል። ሀገራቱ ላይ ጥቃት ከተፈጸመ ነዳጅ የሚተላለፍበት የሆርሙዝ ሰርጥ እንደሚዘጋ ኢራን አስጠነቀቀች። በኢራን ላይ ጥቃት የሚፈጸም ከሆነ ከባህረ ሰላጤው ሀገራት የሚመረተው ነዳጅ የሚተላለፍበት የሆርሙዝ ሰርጥ እንደሚዘጋ አንድ የኢራን ከፍተኛ ባለስልጣን አስጠንቅቀዋል። በዚህም በቀጠናው ጦርነት የሚቀሰቀስ ከሆነ የሀገራት ኃይል አቅርቦት አደጋ ላይ ይወድቃል፣ የሆርሙዝ ሰርጥም ይዘጋል ሲሉ ከፍተኛ ባለስልጣኑ ተናግረዋል። ባለስልጣኑ አክለውም በዚህም ምክትል ደግሞ ተጎጂ ሀገር የምትሆነው ቻይና ናት ብለው ስለዚህም ድርድሩ ለቻይና አስፈላጊ መሆኑን ተናግረዋል። በሌላ በኩል ሩሲያን ብትሆን ጦርነቱን በመቃወም እንዳይከሰት እየሞከረች ይመስለኛል ያሉት የኢራን የውጭ ግንኙነት ምክር ቤት ዋና ጸሐፊ ጃላል ዴጋኒ ባለፈው ሳምንት በተካሄደው ድርድር ምንም እንኳን ኢራንና አሜሪካ ገና ወሳኙ ዝርዝር ጉዳይ ላይ ባይገቡም አሜሪካ ለድርድር ፈቃደኛ በመሆኗ ለኢራን ድል ነው ሲሉ ገልጸዋል። በተጨማሪም አሜሪካ ለኢራን የኒውክሌር መርሃ ግብር ወታደራዊ መፍትሄ እንደሌለው ተረድታ ወደ ድርድርና ዲፕሎማሲ መምጣቷን አመላክተዋል። የቀደመውን ድርድር በተመለከተም ማብራሪያ የሰጡት ባለስልጣኑ ሁለቱም ወገኖች አቋማቸውንና የማይደራደሩባቸውን ጉዳዮች ያስታወቁ መሆኑን ገልጸው ከዚህም ወደ ዋና ከተሞቻቸው ተመልሰው ድርድሩ ሊቀጥል ይችላል የሚለውን ይወስናሉ ብለዋል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን የየካቲት 5 ቀን 2018 ዓ.ም የዕለቱን የምዕራፍ 2 የምሽት የዜና ዘገባዎቻችን ቀደም ሲል የተከታተላችሁትን ይመስላል። አብራችሁን ስለቆያችሁ እናመሰግናለን። ቻናሉን በመወዳጀት ሌሎች ቀሪ ፕሮግራሞቻችንንም እንድትከታተሉ ግብዣችን ነው። ሰናይ ምሽት ይሁንላችሁ።